بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። إن شاء الله تعالى ይህ የምንጀምረው አዲስ ኪታብ خذ عقيدتك من الكتاب والسنة الصحيحة በሼክ ሙሐመድ ጀሚል ዘይኑ የተዘጋጀው ማለት ነው። خذ عقيدتك እምነትህን ያዝ፣ ከምን? من الكتاب والسنة الصحيحة ከአላሁ ስብሓነሁ ወተዓላ ቁርአንና ጥርት ካለው ትክክለኛ ከሆነው ከነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት ይላል። ሼህ ሙሐመድ ጀሚል ዘይኑ ረሂመሁላህ አዘጋጅተውት የነበረው ኪታብ ነው ማለት ነው። አላህ ይዘንላቸው፣ ቀብራቸውን አላህ ያስፋላቸው። እኚህ ሼህ ከሚታወቁባቸው ነገሮች አንዱ በጣም ትኩረት የሚሰጡት ለተውሂድ ነው። ኡማው ላይ የተንሰራፉትን ሽርኮች በጥያቄና መልስ በተለያዩ ኪታቦች እያደረጉ ብዙ ሰርተዋል። አላሁ ስብሓነሁ ወተዓላ እኛ ከምናስባቸው በላይ ያደርጋቸው። ኪታባቸውን ሲጀምሩ ምን አሉ? ይህ እንግዲህ የክፍል አንድ ትምህርታችን ይሆናል ማለት ነው በአላሁ ስብሓነሁ ወተዓላ ፍቃድ። ይህንንም ኪታባቸውን ጥያቄ መልስ ጥያቄ መልስ እያደረጉ ነው ያቀረቡት። ጥያቄ ያቀርባሉ፣ ለዛ የሚሆን መልስ ከቁርአንና ከሐዲስ ይሰጣሉ። ማብራሪያ የሚያስፈልጋት ቦታ ላይ ብቻ አነስ ያለች ማብራሪያ ያደርጋሉ። እንዲህም ሲሉ ጀመሩ። ቢስሚላህ الرحمن الرحيم፣ በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ብለው የአላህን እገዛ ከጅለው ጀመሩ ማለት ነው። ኢነ አልሐምደሊላህ ምስጋና ሁሉ በጠቅላላ ለአላህ ነው። ነሕመዱሁ አመሰግነዋለሁ፣ ወነስተዒኑሁ እገዛንም እጠይቀዋለሁ፣ ወነስተግፊሩሁ ምህረትንም እጠይቀዋለሁ፣ ወነዑዙ ቢላሂ ሚን ሹሩሪ አንፉሲና ከነፍሶቻችን ተንኮልም በሱ እንጠበቃለን፣ ወሰይአቲ አዕማሊና ከመጥፎ ስራዎቻችንም በሱ እንጠበቃለን በአላሁ ስብሓነሁ ወተዓላ ማለት ነው። መን የህዲላህ ፈላ ሙዲለ ለህ አላህ የመራውን የሚያጠመው የለም። ወመን ዩድሊል ፈላ ሃዲየ ለህ ያጠመመውን ደግሞ የሚመራው የለም። ወአሽሀዱ አን ላ ኢላሃ ኢለላህ እመሰክራለሁ። ወአሽሀዱ ማለት እመሰክራለሁ፣ አን ላ ኢላሃ ኢለላህ ካላህ በስተቀር በሐቅ የሚመለክ እንደሌለ እመሰክራለሁ። ወሕደሁ በብቸኝነት፣ ላ ሸሪከ ለሁ ለሱ ደግሞ ለአላሁ ስብሓነሁ ወተዓላ አጋር የለውም። ወአሽሀዱ አነ አሁንም እመሰክራለሁ፣ ሙሐመደን ሙሐመድ መሆናቸውን እመሰክራለሁ፣ አብዱሁ ባሪያው መሆናቸውን፣ ወረሱሉሁ መልእክተኛው መሆናቸውንም እመሰክራለሁ። እንግዲህ ይሄ ምን ይባላል? ሸሃደተይን ይባላል። ከአርካኑል ኢስላም ከእስልምና ማዕዘናት ውስጥ የመጀመሪያው እነዚህ ሁለቱ አንድ ላይ የመጡበት ነው። ሊነጠሉ አይችሉም። በብቸኝነት አምልኮ የሚገባው ከሱ ውጭ በሐቅ የሚመለክ የሌለ የሆነው ማን ነው? አላህ። አላህን ደግሞ ስናመልከው እሳቸው ባሳዩን መንገድ ብቻ መሆን ያለበት የሱ ውድ ባሪያ የማይመለኩት መልእክተኛ አድርጎ የላካቸው ማን ናቸው? ከእሳቸውም በኋላ መልእክተኛ የሌለ የሆነው ማን ይባላሉ? ሙሐመድ ኢብን አብደላህ፣ ሙሐመድ የአብደላህ ልጅ የተባሉት ነው ስማቸው ሰለላሁ ዐለይሂ ወሰለም። ስለዚህ መሰከሩ ሸህ ጀሚል ዘይኑ ከአላህ በስተቀር በሐቅ የሚመለክ እንደሌለ መሰክራለሁ፣ በብቸኝነት ለሱ ማጋር የለውም አሉ። አሁንም እመሰክራለሁ ሙሐመድ ደግሞ የአላህ ባሪያውና መልእክተኛው ናቸው። የአላህ ባሪያ የሚለው የእሳቸው የክብር ስም ነው። ምንኛ ያማረ ስም የአላህ ባሪያ መባል። ነፍሱን አምላኪ ያለ፣ ሸይጣን አምላኪ ያለ፣ አንድ ሰው የአላህ ባሪያ ሲሆን ለአላህ ሙሉ ለሙሉ ሲዋደቅ የተፈጠረለትን ዓላማ እያረጋገጠ እየኖረበት ነውና ሐኒ አለሁም እሰየው እንላለን። አላህ የሱ ባሪያዎች ያድርገን። አማ ባዕድ ከዚህም በመቀጠል አሉ ፈሃዲሂ አስኢለቱን ይህቺ ጥያቄ ናት አሉ፣ ጥያቄዎች ናቸው። ሐመቱን ፊል ዐቂዳ በእምነት ጉዳይ ትኩረት የሚሰጥባቸው ወሳኝ የተባሉ ጥያቄዎች ናቸው።
أجيب عليها መልስ የምሰጥባት የሆነች አሉ። مع ذكر الدليل ማስረጃን ከመጥቀስ ጋር፣ እነዚህን ጥያቄዎች ማስረጃን ከመጥቀስ ጋር መልስ እሰጥባቸዋለሁ አሉ። من القرآن والحديث፣ من القرآن والحديث ከቁርአንና ከሐዲስ ምን አደርጋለሁ አሉ? መልስ እሰጥባቸዋለሁ አሉ። ليطمئن القارئ አንባቢ የሆነ ሰው ልቡ ይረጋ ዘንድ إلى صحة الجواب በሚሰጡት መልሶች ትክክለኝነት ቀልቡ ይረጋጋ ዘንድ ከቁርአንና ከሐዲስ መልስ እሰጣለሁ አሉ። لأن عقيدة التوحيد ይህ እኮ የተውሂድ አቂዳ የሚባለው ጉዳይ أساس سعادة الإنسان في الدنيا والآخرة የሰው ልጅ በዱንያም ይሁን በአኼራው ደስታው መሰረት የተደረገበት ጉዳይ ወይንም የደስታው መሰረት ምንድነው? ይሄ አቂደቱ ተውሂድ የተባለው ጉዳይ ነው። ያለ አቂዳማ ክስረት ነው። አላሁ ስብሓነሁ ወተዓላ ምድር ላይ ያማረ ህይወትን የሚኖሩት ሰዎች እነማ መሆናቸውን ሲናገር ምን አለ? መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚኑን ፈለኑሕይየነሁ ሐያተን ጠይባ አለ። መልካምን የሰራ አለ ከወንድም ይሁን ከሴት ፈለኑሕይየነሁ ሐያተን ጠይባ በቃ ያማረች ህይወትን እናኖረዋለን አለ በዚች ምድር ላይ ማለት ነው። አኼራ ላይስ? አኼራ ደግሞ ምንም ጥርጥር የለውም የተዘጋጀችው ለማን ነው? ኢላ መን አተላህ ቢቀልቢን ሰሊም ንጹህ የሆነች ልብ ከሽርክ፣ ከኒፋቅ፣ ከሸክ፣ ከመጥፎ ነገሮች ሁሉ ጥርት ያለች ልብ ይዞ የሄደ ሰው ብቻ ነው ያ አኼራ የተዘጋጀለት ማለት ነው። አላሁ ስብሓነሁ ወተዓላ ንጹህ ልብ ካላቸው ትክክለኛ እምነትን ከያዙ ሰዎች አላህ ያደርገን። ወላህ አስአሉ አላህን እለምነዋለሁ አሉ አን የንፈዐ ቢሃ አልሙስሊሚን በዚች ኪታብ ሙስሊሞችን አላህ ይጠቅማቸው ዘንድ ወየጅዐለሃ ያደርጋትም ዘንድ ኻሊሰተን ሊላሂ ተዓላ ለእሱ ተብላ ደግሞ ጥርት ተደርጋ የተሰራች ያደርግልኝ ዘንድ አላህን እለምነዋለሁ አሉ። ሙሐመድ ኢብን ጀሚል ዘይኑ፣ ሙሐመድ የጀሚል ዘይኑ ልጅ የሆኑት ብለው አስቀመጡ ማለት ነው። አላህ ይዘንላቸው፣ አላህ ይማራቸው። እንግዲህ በአላሁ ስብሓነሁ ወተዓላ ፍቃድ ይህን ኪታብ እናያለን ማለት ነው። ለዛሬው በዚያ ቆማለሁ። ኢንሻአላሁ ተዓላ በሚቀጥለው ጊዜ ይህንን ኪታብ እንቀራለን ማለት ነው። ክፍል ሁለትን ይዘን ማለት ነው። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።